በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቅዱስ ሚካኤልና የወደቁትን አንሱ ወይም መፍቀሬ ሰብ የነዳያን መርጃ ማኅበር የሥራ ክንውን። ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል። የዳዊት መዝሙር መዝሙር 40 ቁጥር 1። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደሚታወቀው እኛ በዚህ ማኅበር ስር ታቅፈን የምናገለግል ልጆች ከሀገራችን ወጥተን ወደ ሌላ ሰው ሀገር ለሥራ ስንሄድ ሰርተን ባገኘነው ገንዘብ የየራሳችንን ጎደሎች ልንሞላ፣ የሚያስፈልጉንን ነገሮች በሙሉ ልንፈጽም አስበን ነበር። ነገር ግን በልዑል እግዚአብሔር መልካም ፍቃድና በእርሱ ጥበብ የተለያዩ የበረከት ሥራዎች ላይ እንድንሳተፍ እንዲሁም የበረከቱም ተሳታፊዎች እንድንሆን አደረገ። ከእነዚህም የበረከት ሥራዎች አንዱ ይህ የነዳያን መርጃ ማኅበር ነው። በቅርብ ጊዜ ከሁለትነት ወደ አንድነት የተዋሃዱት የቅዱስ ሚካኤልና የወደቁትን አንሱ ማኅበራት ከመዋሃዳቸው በፊት ሁለቱም ለየብቻቸው ከተለያየ ቦታና ሰዓት የተለያዩ በጎ ሥራዎችን ይፈጽሙ ነበር። የእነዚህ ሁለት ማኅበራት አገልግሎታቸው አንድ አይነት ዓላማና ግብ ያለው ነው። ሁለቱም ማኅበራት በየተሰማሩበት አገልግሎት ውጤታማ ሆነው ሲሰሩ ቆይተው በመካከል የቅዱስ ሚካኤል ማኅበርተኞች በሀገራችን ኢትዮጵያ 500 ካሬ ሜትር መሬት ገዝተው የተወሰነ ብር በባንክ አስቀምጠው ብዙዎቹ አባላት ወደ ሀገራቸው ሲመለሱ አራት አባላት ብቻ ቀሩ። በዚህም ምክንያት ከነበሩት አባላት ጋር እና ከኮሚቴዎች ጋር በመነጋገር ሁለቱ ማኅበራት እንዲዋሃዱ ተስማሙ። ከሁለትነት ወደ አንድነት መጡ። የተገዛውንም መሬት ምን እንስራበት በሚል ሰፊ ጥናት ተደርጎበት በወቅቱ ሦስት ተቋማት ለምርጫ ቀርበው ነበር። እነዚህም አንደኛ የአረጋውያን መጦሪያ፣ ሁለተኛ ወላጅ አልባ ሕፃናት ማሳደጊያ፣ ሦስተኛ የአብነት ትምህርት ቤትን መገንባት ሲሆን ከሦስቱ አንዱን ለመስራት በእንቅስቃሴ ላይ ያለን በሀገራችን ባለው በዘር የተከፋፈልንበት ክፉ በሽታና ባለው የፖለቲካ ትኩሳት ምክንያት ከመዘጋጃው የተሰጠን መልስ የአካባቢው ተወላጆች ተደራጅተው ካልሆነ በስተቀር ማንም ሰው ከተለያየ አካባቢ መጥቶ ገንዘብ መርዳት እንጂ ምንም መስራት አይችልም የሚል አቋማቸውን በመስማታችን በአካባቢው ለሚገኘው የኢየሱስ ቤተ ክርስቲያን ሰጥተን ከሰንበት ተማሪዎች ከካህናቱና ከሕዝቡ ጋር ተመካክረን ቦርድ ለማዋቀር በእንቅስቃሴ ላይ ያለን በእግዚአብሔር ፈቃድ እኛ ባላሰብነው መንገድ አንድ አባት አባ ወልደ ሰማዕት የተባሉ መነኩሴ ወደ እኛ መጥተው አቃቂ የሚገኘው የአባ ሳሙኤል ዘዋልድባ የእናቶች ገዳም ወላጅ አልባ ሕፃናትን የሚያሳድግ፣ የአብነት ተማሪዎችን የሚያስተምርና ምንም ጧሪ ቀባሪ የሌላቸው አረጋውያንን እናቶችን የሚያኖር ገዳም ነው። ነገር ግን በአሁኑ ሰዓት ኑሮ በመክበዱ የሚተዳደሩበት የልብስ ስፌት ብቻ አጥጋቢ ባለመሆኑ ለችግር መጋለጣቸውን ነግረውን የነዳያኑን የማኅበር ተወካዮች ገዳሙ ድረስ በመሄድ ባደረግነው ጥናት ዓላማችን ከስራቸው ጋር በመመሳሰሉ በብፁዕ አባታችን በአቡነ ዲሜጥሮስ መልካም ፈቃድ እና ይሁንታ እንዲሁም ቆሞስ መላከ ስብሐት አባ ገብረ ሥላሴ ረታን ቆሞስ መልአከ አርያም አባ ገብረ መድኅን፣ መጋቤ ብሉይ አባ አትናቴዎስንና መጋቤ ምስጢር ተሾመ ታዬን በማማከር የርክክቡን መርሃ ግብር አካሂደናል። በርክክቡ ወቅት ከተረካቢዎች ወገን የተገኙት የምስራቅ ሸዋ ሀገረ ስብከት ተወካይ ቆሞስ አባ አስበ ጊዮርጊስ፣ የወረዳው ጽሕፈት ቤት ተወካይ መምህር ገብረስላሴ ገሰሰ፣ የገዳሙ እመምኔት እማሆይ መባጽዮን ተሾመ፣ የገዳሙ ሊቀ አርድእት እማሆይ ማርያም እንዲሁም አባ ወልደ ሰማዕት ሲሆኑ ከእኛም ከአስረካቢዎቹ ወገን ደግሞ ቆሞስ መላከ ስብሐት አባ ገብረስላሴ ረታ፣ መጋቢ ምስጢር ተሾመ ታዬ፣ ጤናዬ መንግስቱና ወይዘሮ አወጣሽ ጌታሁን፣ ማሚት ወይም ስምረተ ኪዳንና እንዲሁም የተለያዩ ታዛቢዎች በተገኙበት ርክክቡ ተፈጽሟል። የርክክቡም መርሃ ግብር በጸሎት የተከፈተ ሲሆን የዕለቱን ትምህርተ ወንጌል እና አያይዘው የማህበርተኞቹን ዓላማ የገለጹት አባታችን ቆሞስ አባ ገብረስላሴ ናቸው። በመቀጠልም ሁሉም እንደየደረጃቸው የተሰማቸውን ደስታና ምስጋና አቅርበዋልና እናዳምጣቸው።
መንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን የምስራቅ ሸዋ ሀገረ ስብከት የተወካይ ናቸው። እሳቸው የዕለቱን ጸሎት ያደርጉልናል ማለት ነው። ወደ ጸሎቱ እንሄዳለን ማለት ነው።
በስመ አብ።
እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አኩተከ እግዚኦ ወንሴብሐከ ንባርከከ እግዚኦ ንትሐበነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ውእቱ ሥጋ ወለኩላ ዘነፍስ። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን ጉባኤያችንን።
ሶበ ይሄልዉ አኀው ኅቡረ ናሁ ሠናይ ወናሁ አዳም። ሶበ ይሄልዉ አኀው ኅቡረ። ወንድሞች እህቶች በአንድነት ሆነው ቢኖሩ መልካም ነው ይላል መዝሙረኛው ቅዱስ ዳዊት ነው የተናገረው። ምን ማለት ነው? አንድነት ሲኖር መልካም ነገር ይኖራልና፣ አንድነት ሲኖር አንዱን አንዱ እየደገፈ ወደ ታላቅ ቦታ ያደርሳልና። ስለዚህ በአንድነት መኖር ማለት እግዚአብሔርን ለማመስገን ከአንድ ግለሰብ ጸሎት የብዙዎች ጸሎት ይበዛልና፣ የተቸገሩትን ለመርዳትም ከአንድ ሰው ብዙዎች ይሻላሉና፣ ስለዚህ ይህ ስለሆነ እግዚአብሔር ፈቅዶ እግዚአብሔር ወዶ አባቶቻችን እንዳቆዩን ገዳማት ከጥንት ጀምራ ቤተክርስቲያናችን ገዳማትን በመመስረት እስካሁን ድረስ ብዙ ስራ እየተጓዘች ትገኛለች። ይህን የምታደርገውም ደግሞ እግዚአብሔር አምላክ እንደወደደ፣ እግዚአብሔር አምላክ እንደፈቀደ፣ እግዚአብሔር መንፈስ ቅዱስ ያደረባቸው ምእመናን እግዚአብሔርን አጋዥ በማድረግ የተለያዩ ቦታዎችን ገዳማትን በመርዳት፣ በጥንቱ ዘመን ራሳቸው አባቶች ገዳማትን ይገድማሉ። በዛ ባሉበት ቦታ አካባቢ ስለ ዘመኑ እንደዚህ ስላልነበር ጫካውን ይቆፍራሉ። ከዛ በሚቆፍሩት ሰብል በሚያገኙት ይተዳደሩ ነበር። የጥንት ገዳማት አባቶቻችን የመሰረቷቸው አሁንም አሉ። ወደ ሰሜኑ ያሉ ገዳማት ብዙውን ጊዜ በእንደዚህ አይነት ይተዳደራሉ።
ገዳማቱ ራሳቸው ሰርተው ራሳቸውን እያለሙ የጸሎት ጊዜያቸውን የአገልግሎት ጊዜያቸውን ምእመናንን ዓለምን ስለ ዓለም እየጸለዩ ያው ጤዛውን ልሰው ድንጋዩን ተንተርሰው የሚኖሩ ብዙ አባቶች በየገዳማቱ አሉ። አሁንም እግዚአብሔር የተመሰገነ ይሁን ብዙ አባቶች አሉ። ከዛ በተረፈ ግን ደግሞ እንደዚህ አሁን እንደ ገዳመ ደናግል አባታችን አቡነ ሳሙኤል ዘዋልድባ ገዳም በአቃቂ ክፍለ ከተማ በምስራቅ ሸዋ ሀገረ ስብከት በአቃቂ ክፍለ ከተማ የሚገኘው ገዳም ደግሞ እንግዲህ እንደተረዳ ነው እናቶቻችን መነኮሳት እግዚአብሔርን አጋዥ በማድረግ የዚህን ዓለም ጣዕም ትተው እስቲ በዚህ ቦታ ውስጥ በዚህ ታላቅ ገዳም ጥንት የነበረ ገዳም ነውና በዚህ ገብተን እኛም እግዚአብሔርን እያመሰገን እግዚአብሔርም እየረዳን በነፍሳችንም ተጠቅመን ሌሎችንም ደግሞ መርዳት አለብን በሚል በዛ ተቋቁሞ እንግዲህ የገዳም የሚኖር ነው። ከኔ በበለጠ ያው ገዳማቱ አባቶችና የኖሩት ያውቁታል። እኔ ግን ትንሽ በተረዳዋት መጠን ነው። ስለዚህ እዛው ናችሁ ያው ገዳሙ የምታደርጉትን የምትሰሩትን ስራ እንሰራለን። አባቶቻችን ያደርጉት የነበረ ነው። ጥንት ሲሄዱ ወደ ገዳማት ሲሄዱ ወደ ምን ሲሄዱ እግዚአብሔርን ይዘው ይጓዛሉ። እግዚአብሔር ግን እየተከተለ የሚሰሩትን ስራ ይሰራላቸዋል። እግዚአብሔር በሚሄዱበት ሁሉ አብሯቸው ይጓዛል። የሚያደርጉትን ስራ ሁሉ አብሮ ይሰራል። ይህን ስለሰራችሁ ነው መሰለኝ እግዚአብሔር ያገናኛችሁ። እንግዲህ በተለይ እነዚህ ልጆቻችን በሊባኖስ ቤሩት ያው ታውቁታላችሁ። እነሱ እንደ እሳት እየተጠበሱ በእውነት እንደነበሩት በጥንቱ በዚህ በ3ኛው መቶ ክፍለ ዘመን መጀመሪያ አካባቢ ወይም ደግሞ ከ260 እስከ 305 በነበረው ዘመን እንደነበሩት እንደ ጥንቱ ሰማዕታት፣ የጥንቱ ሰማዕታት ሃይማኖታቸውን ሲመሰክሩ ለምን ሃይማኖት ትመሰክራለህ ተብሎ በነገስታት እየተወጉ በነገስታት እየተገደሉ ለአንበሳ እየተሰጡ በተለያየ ዋሻ ውስጥ ሆነው እግዚአብሔርን እያመለኩ በደማቸው ያን ቦታ መስርተው እስካሁን ድረስ ቅድስት ቤተክርስቲያን በዓለም ላይ ተስፋፍታ እግዚአብሔርን ስታመሰግን ትኖራለች ማለት ነው። በነዛ ሰዎች ደም። አሁንም የምነግራቸው እውነቱን በሊባኖስ የሚገኙ ልጆች በተለያየ ማህበር ተቋቁመው የኢትዮጵያ ቤተክርስቲያንን ይረዳሉ። የሚረዱት ግን ተርፏቸው አይደለም። የሚያገኙት የሰው ፊት ገርፏቸው ከዛ የምታዩዋቸው እንግዲህ አገሮቹ የሃይማኖት ሰዎች ላይሆኑ ይችላሉ። ሃይማኖት ቢኖራቸውም እውነተኛ የእምነት ሰዎች ላይሆኑ ይችላሉ። ያንን ሁሉ ተቋቁመው ግን ከሚያገኟት ትንሽ ከራሳቸው ይልቅ በእሳት እየተፈተኑ ትልቁ ሰማዕትነት የሰው ልጅ በገንዘብ ያልተፈተነ ነው። ሰይፍ አንድ ጊዜ ነው የሚያልፈው። መሞትም አንድ ጊዜ ነው። መገደልም አንድ ጊዜ ነው። በገንዘብ መፈተን ግን ከባድ ነው። ዓለምን አሁን እየፈተነው እየገዛው ያለ የዓለም ጥንት አንደኛ ቁጥር አንድ ገዥ ሆኖ ያለው አሁን ገንዘብ ነው። ሰይጣን ብንለው የተወሰነውን ይዞ ይሆናል። እግዚአብሔርን የሚያመልከው የተወሰነው ይሆናል። በዓለም ላይ ቁጥር አንድ ግን ዓለምን እያሽከረከረ እየመራ ያለው ግን ማን ነው? ገንዘብ ነው። ማንኛውንም የትኛውንም ቦታ ብንለው እና ይሄንን ገንዘብ ግን ሳይበግራቸው ነው። ለምን እኛ ካለችን አንስተን ለሚያስፈልገው ነገር አንሰጥም? የወደቁትን ለምን አናነሳም? ከዛም ያሉትን ሊባኖስም ያሉትን መሳፈሪያ ያጡትን መሳፈሪያ በመስጠት ካላቸው በማዋጣት ተቸግረው ወደ ሀገራቸው ሲመጡ የሚሞቱም ይኖራሉ እዛ ውስጥ ያንን ሞቱን በመሸኘት ከዛ በተረፈው ደግሞ በኢትዮጵያ ያሉትን አብያተ ክርስቲያናት በመርዳት የሚያደርጉ ልጆች ናቸው። በእውነት እግዚአብሔር ያቆይልን ይባርክልን። እነዚህ ልጆች ጠንካራ ሰማዕታት ናቸው። ይሄንን እኔ በአካል ተገኝቼ ስለማውቀው ነው ምስክርነት የምሰጠው። እዛ ስናያቸው ምንም የምነግራችሁ ከዚህ ከኛ ከኢትዮጵያ ካለው ከሚያገኘው ይልቅ እዛ የሚያገኟት ታንሳለች። ግን ያችን ያለችዋን ግን ከዛ ያለችውንም ቤተክርስቲያን አቋቁሞ እያስገለገሉ አባቶችንም ወስደው አባቶች በእነሱ ስር ነው ቤተክርስቲያኗን እያገለገሉ እነሱን እየመከሩ እንዲቀመጡ የሚያደርጉ የልጆቹ ነው። እዚህም መጥተው ደግሞ ኢትዮጵያ የምን የኢትዮጵያ ቤተክርስቲያን ለምን ትቸገራለች እያሉ በየቦታው እየሰሩ ነው። እንግዲህ ይሄም አንድ ማህበር ከዛ ክፍል አንድ የወደቁትን አንሱና የቅዱስ ሚካኤል ማህበራት ተሰባስበው እንግዲህ እያዋጡ ምን እናድርግ ብለው ሲመክሩ፣ አይ እንዲህ እንዲህ ያለ ቦታ ብንሰራ እኮ ወደፊት ነዳያንን እንረዳበታለን፣ የተቸገሩትን ረድተን እግዚአብሔርንም እናመሰግንበታለን፣ ለእኛም የጽድቅ ቦታ ይሆነናል። ዝም ብለን ትንሽ ገንዘብም እየሰጠን ልብስም እየሰጠን ጊዜው እያለቀ ስላስቸገረ ይሄ ግን ቋሚ የሆነ ነገር ብለው አስበው ገዙ። ያው እግዚአብሔር በፈቀደና በወደደ ደግሞ ያም ቦታ ደግሞ እግዚአብሔር ጠብቆ አቆይቶ ደግሞ ለማን አቅዶት ነበር ማለት ነው? ለእናንተ ገዳም ለአባታችን ለአቡነ ሳሙኤል ዘዋልድባ ገዳም፣ ዘዋልድባ ስል በዚህ በምስራቅ ሸዋ ሀገረ ስብከት በሚገኘው በአቃቂ ወረዳ ቤተ ክህነት ስር በሚገኘው ደብረ ገነት አቡነ ሳሙኤል ገዳም ማለት ነው። እና ይህን ቦታ እንግዲህ እግዚአብሔር ፈቅዷል፣ ወደ እናንተ አምጥተውታል። እነሱ ያው ዞሮ ዞሮ በችግራችሁም በምናችሁም ከጎናቸው መሆን እንደሚሆኑ ተስፋ አደርጋለሁ። እናንተም ደግሞ እንግዲህ በርትታችሁ ይሄንን የተሰጠውን ነገር ቁም ነገር ላይ እንድታውሉት ነው ቤተክርስቲያን አደራ የምትለው፣ ቁም ነገር ላይ እንዲውል።
ቁም ነገር ላይ ካልዋለ ዝም ብሎ ታጥሮ እንትን አይደለም። የሚረዱ አባቶች አሉ። እኒህ አባትም አሉ። ብዙ ገዳማትን ያዩ ናቸው። ጥሩ ወጣት ናቸው። የሚረዷቸው አባት ናቸው። እሳቸውንም ይዛችሁ ሀገረ ስብከቱንም ብፁዕ አባታችን አቡነ ጎርጎርዮስም እንደዚህ ትልቅ አስተዋጽኦ የሚያደርጉ አባት ናቸው። በተለያየ መልኩ ተሯሩጣችሁ ይሄ ቦታ በቅርብ ጊዜ ለውጥ ማግኘት አለበት። የሚመጣው ነገር አይታወቅምና የሚመጣው ነገር ጊዜ ይዞት የሚመጣው ደግሞ ከባድ ነው። ወቅት ሲገጥም ነውና ቶሎ ተረባርቦ አንድ ነገር ማድረግ ነው። ስለዚህ እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን፣ ልጆቻችንንም ያቆይልን። እግዚአብሔር በዚህ መንፈሳዊ ሕይወታችሁ እስከ ዘላለሙ ያስፈጽማችሁ። በተለይ ልጆቻችን እየተፈተኑ ያሉት እንዲያው አባቶችን በዛ እንድታስተምሩልኝ ነው። የሚገርማችሁ ነገር ሊባኖስ ኖረው መጥተው በአረብ ሀገር የሚኖሩ ልጆች ሰማዕታት ናቸው። በስጋው ደግሞ የተወሰኑ ናቸው። እግዚአብሔርን የሚያመልኩ ናቸው። ከዚህ ሲመጡ ግን ፈተና ይገጥማቸዋል። አንዳንድ የገጠር ካህናት ምን ይሏቸዋል? እዛ ስጋው ደግሞ ሲቀበሉ የኖሩት በንስሐ የኖሩትን እንዲያውም እንዳትገቡ ቄደር መጠመቅ አለባችሁ እንደ ሃይማኖት እስከ ማለት የሚደረስበት አጋጣሚ አለ። እንዲያው ይሄን አባቶችን እንድታስተምሩ ያየ ሰው እውነቱን የምመሰክረው ልንገራችሁ። ከዛ በሌላው በኩል በዓለማዊ በኩል ሲመጡ ደግሞ መንፈሳዊነቱ ከዛ እንደጠበቁት ነው አላገኘም ይላሉ። ብዙ ጊዜ ኑረው ስለሚመጡ መንፈሳዊነቱ እዚህ ይርቋል። ወደ ተለያየም ወደ ቤተክርስቲያንም ሲሄዱ ወደ ምንም ሲሄዱ ይሄ ስላለ እግዚአብሔር ያበርታችሁ ያጽናችሁ ነው የምለው። እግዚአብሔር ይቀድስልን፣ ቦታውንም የተባረከ የተቀደሰ የእናንተን ስም የሚያስጠራ ያደርግልን። በእውነቱ መጋቤ ምስጢርንም እግዚአብሔር ይስጥልን። በተለያየ ቦታ እየተዘዋወሩ ብዙ አብያተ ክርስቲያናትን ያሰራሉ። በእውነት እኔ እንደዚህ አይነት አንዳንድ ጊዜ መታደል ነው፣ ጥሩ እድል ነው። መምህራን እንደሚረዱም ብዙ ነገሮችን አውቃለሁ። ይህን በማድረጎት ደግሞ እነሱን አገናኝተው ለገዳሙ እንዲረዳ በማድረጎት እግዚአብሔር ይስጥልን፣ ገዳማቱንም ይባርክልን። እግዚአብሔር ለውጤት ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
መላከ ስብሐት ቆሞስ አባ ገብረስላሴ ረታን በሊባኖስ ቤሩት የቅዱስ ገብርኤል ካቴድራል አስተዳዳሪ ቃለ ሕይወት ያሰማልን። በእውነቱ በጣም እናመሰግናለን። ከዚህ በመቀጠል ደግሞ የምስራቅ ሸዋ ሀገረ ስብከት የሀገረ ስብከቱ ተወካይ እሳቸው ደግሞ ንግግር ያደርጋሉ ማለት ነው። ወደ እሳቸው ጋብዛለሁ።
ዝግቡ ለክሙ መዝገበ ዘበሰማያት ኀበ ኢይበልዕ ወኢይማስን። የማይጠፋ የማያረጅ ሰማያዊ የሆነ መዝገብን ሰብስቡ፣ በዚህ መዝገብ ገንዘባችሁን አኑሩ ይላል ቅዱስ ወንጌል የማቴዎስ ወንጌል ምዕራፍ 6 ከቁጥር 20 ላይ። አባታችን አስተምረዋል፣ መክረዋል። በግራም በቀኝ ያለውን ያላችሁትን ልጆቻችንን እናቶቻችንን ጭምር የአገልግሎትና የሕይወት አቅጣጫ ገልጸው ነግረውናል። እንደ ሀገረ ስብከት ከታዘዝኩ ብዬ ነው የቆምኩትና ሰው ማስተዋልን እግዚአብሔር ካደለውና ጥበብን ከሰጠው በብዙ አቅጣጫ ሰው ይማራል። ስለተረዳን ስለተማርን ጭምር ነው በጎ ስራ የምንሰራው። የተማረ ሰው፣ ያወቀ ሰው፣ የጽድቅና የእውነት ጎዳናን የተረዳ ሰው ስራው ሁሉ ጽድቅና ሰላም ይሆናል። ጽድቅና ሰላምን ከመማር በላይ በተግባር መፈጸም ነው ወደ እግዚአብሔር የሚያደርሰው እና እነዚህን ነገሮች ነው ያየነው። እና ሰው በብዙ መንገድ፣ በብዙ ውጣ ውረድ፣ በብዙ ድካም ገንዘብ ያገኛል፣ ሀብት ያገኛል። ያገኘውን ሀብት ግን ጠቃሚ በሆነ መንገድ ላይ የሚያውለው ጥቂት ነው። እህቶቻችን በዚሁ በአረቡ ምድር የሚኖሩት እህቶቻችን የሚኖሩበትን ሕይወት በጥቂቱም ቢሆን እንረዳዋለን። በአንድም በሌላም መስመር የምንገናኝበት አቅጣጫም ስላለ ማለት ነው። ከባድ ነው። ከየትኛውም ዓለም ካሉት ህብረተሰብ በላይ በዚህ በአረቡ ምድር ያሉት እህቶቻችን ብዙ መከራ፣ ብዙ ውጣ ውረድ እንደሚያሳልፉ እናውቃለን። አባታችንም ቅድም ገልጸውታል። የሰማዕትነት ሕይወት ነው። ደም ያልፈሰሰ ሰማዕትነት፣ መጻሕፍት ሰማዕት ዘእንበለ ደም ብለው ሁሉንም መደብ ሰጥተውታልና ከባድ ነገር ነውና ዞሮ ዞሮ የምናደርገው ነገር ሁሉ የማይጠፋ መዝገብ ውስጥ እንደተዘገበልን ልናስብ ያስፈልገናል። እኔም ሀገረ ስብከቱን ወክዬ የማመሰግን ቢሆንም ይበልጥ ግን እንዲህ ተከማችቶ መገናኘቱ ጥሩ ነው። ግራና ቀኝ በሁለት መንገድ ነው ክምችቱን የምናየው። አሁን ባለንበት ሂደት ውስጥ በዚህ በኩል ሊደረግ የሚገባውን ነገር፣ ሊደረግለት የሚገባውን ሰው አንድ ላይ ማግኘት ቀላል ነገር አይደለም። በተናጠል የምናደርገው ነገር በተናጠል ያሉትንም ሰዎች አይጠቅምም፣ እኛንም ብዙ ሊጠይቀን ይችላል። አቅም ይጠይቃል፣ ገንዘብ ይጠይቃል። አንድን ሰው ራሱን ችሎ ለማቋቋም ከባድ ነው። እንዲህ ግን ተከማችቶ ሲገናኝ ጥሩ ነው። አንደኛው ክምችት የገዳሙ ነው። እንግዲህ ገዳሙ ከሙሉ በጥቂቱ ያለውን ነገር ለመናገር እመምኔቱ አሉ፣ ሊቀ አርድእቷም አሉ። እነሱ የሚገልጹት ይሆናል። መናንያን ብቻ አይደለም ሰብስቦ አቅፎ የያዘው ገዳሙ ማለት ነው። ከዚያ ባሻገር ረዳት የሌላቸው፣ በእድሜ ከፍ ያሉ፣ ወላጅ የሌላቸው ሕፃናት፣ መማር ያልቻሉ፣ እንደ ሕፃን ሆነው ማደግ ያልቻሉትን ሕፃናት ሁሉ ሰብስበው በገዳሙ ውስጥ፣ እንግዲህ ምናልባት ወደ ገዳሙ ዘልቃችሁ ከሆነ ያያችሁት ነገር ይኖራል። አድገው እስከ ኮሌጅ ደረጃ የደረሱ ሕፃናት አሉ። አሁን በመማር ላይ ያሉ አሉ። ሕፃናት እያደጉ ያሉት አሉ። ከዚያ ውጭ ደግሞ ቤተ ክርስቲያንም አገልጋይ እንዳታጣ በማሰብ አካባቢው እንደምታዩት ነው። ብዙ የአብነት ትምህርት ቤት ያለበት አካባቢ አይደለም ገዳሙ ያለበት ቦታ። ግን በቅተው ራሳቸውን ችለው ትምህርት ጨብጠው እንዲመጡ በማሰብ ወደ ሰሜኑ ክፍል ሁሉ ልከው የሚያስተምሯቸው ተማሪዎች አሉ። ይህንንም የደረሳችሁበትም ከሆነ ለማስታወስ ያክል ነው። በዚህ አይነት መንገድ ነው እንግዲህ ገዳሙ የተከማቸው። ረዳት የሌላቸውን ይሄ በየአካባቢው ብዙ ነገሮች አሉ። አንዳንድ ጊዜ እንደዚህ ያሉ የመርጃ ድርጅቶች ተሰባስቦ መገናኘቱ መልካም ሆኖ ሳለ በመካከል ያሉ ችግሮች አሉ። ሁላችንም የምናውቃቸው ሄደን ሄደን መጨረሻ ላይ መጥፎ የሚባል ነገር የምናይበት ሂደት አለ። እንዲህ ሆኖ ደግሞ ከምነና ጋራ አባቶችን እናቶችን መርዳት፣ ሕፃናትን ማሳደግ ሲቻል ትልቅ መንፈሳዊ ድል ነው እና ይህንን አይነት ነገር ሰብስበው በአንድ ላይ ስለተገኙ አንዱ ክምችት በገዳሙ በኩል ያለው ነው። ሁለተኛው ክምችት በአማኞች በእናንተ ዘንድ ያለው ክምችት ነው እና ያም ደግሞ አንድ ግለሰብ ከሚያደርገው በላይ ተሰባስቦ ተገናኝቶ አንድ ላይ ሆኖ መንፈሳዊ እውቀትም አዳብሮ እንዴት እንርዳ፣ ምን እናድርግ፣ ከአንድ በላይ ሁለት፣ ሶስት፣ አራት፣ አምስት ሆነው ሲሰባሰቡ ሀሳቡም የብዙዎች ጥርቅም ሀሳብ ስለሚሆን የተሻለ ሀሳብ ይሆናል እና እንደዚህ ተከማችታችሁ አንድ ላይ ተሰባስባችሁ በዚህ አይነት መንገድ መንፈሳዊ ልገሳ ወይንም መንፈሳዊ እርዳታ ስታደርጉ ደስ ይላል። እኛ የምንፈልገው ከገንዘብ በላይ የእናንተን አንድ መሆን ነው። ቤተ ክርስቲያን የምትመኘው ሰዎች አንድ ላይ ሆነው ተስማምተው ሲሰሩ ነው። እናንተን ያስማማችሁ ገንዘብ አይደለም። እናንተን ያስማማችሁ ጎረቤታማ መሆን አይደለም። እናንተን ያስማማችሁ አንድ ቋንቋ መናገር አይደለም። ያስማማቻችሁ ሃይማኖትና ቅድስት ቤተ ክርስቲያን ናት እና በቅድስት ቤተ ክርስቲያን አጥር ስር ሆናችሁ አንድ ላይ ተሰብስባችሁ መገኘታችሁ በራሱ ለማስተማር ይቀላል፣ ለመመካከርም አንዱን አንዱ የገንዘብ ችግር ብቻ ያለበት ሰው አይደለም ያለን እኮ እኛ። በተለይ በእናንተ በምትኖሩበት ምድር ላይ እናያለን፣ እንሰማለን በብዙ መንገድ። በአስተሳሰብ ወይንም ደግሞ ተስፋ በመቁረጥ ውስጥ ያለ ብዙ ወገን አለ። እነዚያን ወገኖች ሁሉ አስተሳስሮ ያሉትን ነገሮች አቻችሎ ችግሩን ለማለፍ፣ ፈተናውን ለማለፍ፣ ውጣ ውረዱን ለማለፍ አንድ ላይ መሆናችሁ በጣም ይጠቅማል እና እንዲህ ተከማችታችሁ ስላገኘናችሁ ደስ ብሎናል። ቤተ ክርስቲያን ደስታዋ የእናንተ አንድ መሆን ነው። በመንፈሳዊ ሕይወት አንድ መሆን፣ በማህበራዊ ሕይወት አንድ መሆን ትልቅ ነገር ነውና እግዚአብሔር አንድነታችሁን ያጽና። ስራ ይሄ ብቻ አይደለም የምንሰራው፣ ከዚህ በላይ መስራት እንችላለን፣ አቅም አለን።
ጊዜ ዘመን ከሰጠን እግዚአብሔር በሚሰጠን እድሜ፣ በሚሰጠን ገንዘብ፣ በሚሰጠን ሀብት፣ በሚሰጠን እውቀት ከዚህ በላይ መስራት እንችላለን። የእኛ ችግር አንድ ላይ አለመከማቸት ነው። በተናጠል መሮጥ የትም አያደርስም። አንድ ላይ ስንሆን ግን የተሻለ ስራ መስራት ይቻላል። ደግሞ ከምንም በላይ አሁን ያደረጋችሁት ልገሳ ከገንዘብ ይልቅ እንዲህ ህያውነት ያለው፣ ቀጣይነት ያለው፣ ስራ ከሰሩበት ሌላ ነገር ማብቀል የሚችል፣ ከልመና ቤተ ክርስቲያን ገዳማት የሚወጡበትን መንገድ መፍጠር ይህ አንድ ጥበብ ነው ብዬ ነው የምወስደው። ምክንያቱም ገንዘብ ሲመጣ ገንዘብ ስለሚያስፈልግ፣ ይሄኛው ገንዘብ ሲያልቅ ሌላ ገንዘብ ስለሚያስፈልግ ከልመና አንወጣም። እንዲህ ያለ ስራ ተሰርቶ ግን ለገዳማቱም ይሁን እንዲህ ላሉ መንፈሳዊ ተቋማት ሲሰጥ ይህንን ስራ ስራ ይፈጥራል በራሱ። እናንተ ሰርታችሁ የሰጣችሁት አሁን እናንተ ገንዘብ ከመስጠት በላይ የእኛን አስተሳሰብ፣ የሰዎች የገዳማቱን አስተሳሰብ ወደ ስራ ለውጣችሁታል ማለት ነው። እዚህ ስራ ላይ ምን እንስራ የመጀመሪያው እቅድ ነው የሚወጣው። ከዚያ ፕሮግራም እቅድ እየወጣ ስራው ይቀጥላል ማለት ነው። ስለዚህ አንድ የስራ መንገድ የከፈታችሁበት ሂደት ስለሆነ ጥበብ ብየዋለሁ። ይሄ ጥበብ ነው። እንደዚህ አድርጎ ወደፊት ገዳሙ ራሱን በራሱ ችሎ ሌሎችንም የሚረዳበትን አቅጣጫ መፍጠር፣ ከዚህም በላይ ቅድም እንዳልኳችሁ እንሰራለን። እኛ አንድ ላይ አልሆንም፣ አልተገናኘንም። እንዴት መስራት እንዳለብንም እኛም ትንሽ የሚቀረን ያለ ይመስለኛል። ዞሮ ዞሮ ይሄን ነገር በማድረጋችሁ ሀገረ ስብከቱ ደስተኛ ነው። እኔም እንደ ተወካይነቴ መልእክት አስተላልፋለሁ ለሀገረ ስብከቱ። የእናንተ ስራ፣ የእናንተ አገልግሎት ለሌሎች አርአያ እንዲሆን ምኞቴ ነው። በዚህ አይነት መንገድ ስራችሁን እግዚአብሔር ያቃናላችሁ፣ መንፈሳዊ ሕይወታችሁንም እግዚአብሔር ይባርክ። ከዚህ በላይ ቤተክርስቲያንን የምታገለግሉበት እንዲሁ ደግሞ ገዳማቱንም የምትረዱበት የተጠናከረ አሰራርና የተጠናከረ ሕይወት እንዲኖር የአቅማችሁን የምታበረክቱበትን ጸጋና ጊዜ እግዚአብሔር ያድላችሁ።
በዚሁ በሀገራችን ላይ በተከሰተው ሰላም ወይንም ደግሞ ግጭት ምክንያት በጣም የሚያሳዝን ነገር ከወደ አሜሪካ ሰምቼ ነበር። በስልክ ነው የሰማሁት፣ ከሰው ወሬም አይደለም፣ ከራሳቸው ከልጆቹ ላይ ነበር የሰማሁት። የሰማሁት ምንድን ነው? በዚሁ በግጭቱ ምክንያት አንድ ላይ ሲጠጡ፣ አንድ ላይ ሲበሉ፣ አንድ ላይ ሲተሳሰቡ የነበሩ ወንድማማቾች፣ እህትማማቾች አብረው ሲጠጡ የነበሩትን ማህበር አቋርጠው ወይንም ደግሞ በትነው ተለያይተዋል ሲባል ሰምቼ ነበር። ዛሬ ደግሞ በተቃራኒው ደግሞ የአንድ ማህበር አይደለም የሁለት ማህበር ስብስብ ይሄንን መልካም ነገር ሲያደርግ ደግሞ ሰማሁ። ትላንትና ብናዝንም ትናንትና ባዝንም ዛሬ ደግሞ ተደስቻለሁ ለማለት ነው። ይሄ ትልቅ ነገር ነው። ሰው እንደዚህ በተለያየበት ቤተክርስቲያንን ለመበታተን ሃይማኖታችንን በታትኖ ክፍልፍሏን አውጥቶ ከዚህ ምድር ላይ ለማጥፋት እየተጣረ ባለበት ሰዓት እንደዚህ ደግሞ ማህበራት ደግሞ ተሰባስበው ቤተክርስቲያንን ሲደግፉ፣ ገዳማትን ሲደግፉ በጣም የሚያስደስት ነገር ነው። ማንኛውም ነገር ሲሰራ ለቤተ ክርስቲያን ሲሰራ የሚያስደስት ነው። የማያስደስት ነገር የለም። መልካም ነገር ነው። ቤተ ክርስቲያን የምታስተምረው መልካም ነው። ቤተ ክርስቲያን የምታስተምረው ሰላም ነው። ቤተ ክርስቲያን የምታስተምረው ተባብሮ አንድ ላይ ተረዳድቶ መኖርን መብላትን ነው። አሁን ዘመኑ ደግሞ የዛ ባልሆነበት ሰዓት ደግሞ እንደዚህ የእናቶችን ገዳም በዚህ በአቅማችን እንርዳ ተብሎ የማህበራት ስብስብ እንደዚህ መልካም ነገር ሲሰራ ደግሞ እኔ በበኩሌ ታላቅ ደስታ ነው የተሰማኝ። እኔ ብቻ ሳይሆን የኦርቶዶክስ እምነት ተከታይ የሆነው በሙሉ አባቶችም መምህራንም ተከታዩም ሁሉ የሚያስደስት ተግባር ነውና ለወደፊትም ለሌሎችም አርአያ የሚሆን መቀጠልም ያለበት መቋረጥ የሌለበት ስራ ነው ብዬ ነው የማምነው። ቤተክርስቲያን በሶስት ነገሮች ትገለገላለች፣ ትረዳለች። አንደኛው በእውቀት፣ ሁለተኛው በገንዘብ፣ ሶስተኛው ደግሞ በጉልበት ብዬ የራሴን እሳቤ ለመስጠት እፈልጋለሁ። ከዚህ መካከል ደግሞ እናንተ ደግሞ እነዚህ እህቶቻችን ወንድሞቻችን እያደረጉ ያሉት ገንዘባቸውን ነው እየሰጡ ያሉት። ገንዘብ ካለ ብዙ ነገር ይሰራል። ደካሞች ይረዱበታል። ገንዘብ ካለ ቤተክርስቲያን መስራት ይቻላል። ገንዘብ ካለ ሃይማኖትን ማስፋት ይቻላል።
ይሄ ገንዘብ የሚመጣው እንዴት ነው? ሁላችንም እናውቀዋለን። ላባችን ጠባን። ቅድም አባታችን ሲናገሩ ነበር። ኢትዮጵያ ከሚኖረው በላይ ገቢ አያገኙም። ግን ያላቸውን ከፍለው አሰባስበው ለቤተ ክርስቲያን፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እርዳታ ያደርጋሉ ሲሉ ነበር። ትክክል ነው። እዛ የተሻለ ኑሮ ኑሮ አይደለም፣ ድንገት የተሻለ ነገር ልናይ ሊያዩ ይችላሉ እንጂ ከዚህ ከኢትዮጵያ የተሻለ ኑሮ ሊኖሩ አይደለም እዛ የሚሄዱት። ግን እዛ ሆኖ ከቤተሰብም በላይ አልፎ ደግሞ ቤተሰብን ከመርዳት አልፎ ቤተክርስቲያን እንደዚህ መርዳት ማለት በጣም የሚያስደስት ስራ፣ ደስ የሚል ነገር ነው። በርቱ፣ ጠንክሩ። አሁን መሬት ተሰጥቷል። ቀጣይ ደግሞ እዚህ መሬት ላይ ደግሞ ምን እንስራበት ብሎ እንደውም መወያየት ያስፈልጋል ብዬ አስባለሁ። መሬቱን ሰጥተናል ብሎ መዞር ሳይሆን፣ መሬቱን እነሱ ይስሩበት ሳይሆን ፕሮጀክት ተነድፎ ይሄን ነገር እኛ ብቻችን ሳይሆን ገዳሙ ብቻውን ወይም ገዳሙ ብቻውን ሳይሆን አብረን ተባብረን የሆነ የሚታይ ነገር ለገዳሙ ቅድም ሲናገሩ ነበር አባታችን። እስከ ኮሌጅ ድረስ እየተማሩ አሉ። ከኮሌጅም በላይ ከኢትዮጵያ ኮሌጅም በላይ አልፎ ወደ ዓለማት ሄደው እንዲማሩ ልጆች መርጃ የሚሆን ነገር ፕሮጀክት ተነድፎ መሰራት አለበት ብዬ ነው።
የምታዩትን ወደ 500 ካሬ ሜትር ቦታ ዙሪያው አጥር እንዲታጠር አትክልቱ ራሱ ወደ 5000 ነው የፈጀው አትክልቱን ለማትከል በጣም ብዙ ውጣ ውረድ ያደረገችበትና ያለፋችበትን በዛ አዲስ አበባ ከመጣች በኋላ ማለት ነው። ወይዘሪት ጤናዬ መንግስቱ ንግግር ያደርጉና ማለት ነው። ከዛም ቀጠል ርክክቡ ተካሂዶ የገዳሙ አበምኔትና እያሉ ደግሞ ይቀጥላል ማለት ነው። ወደ ታች።
አባቶቻችን ቡራኬያቸው ይድረሰን። ሁሉን ያደረገ እግዚአብሔር ነው። እኔም ንግግር አልችልም፣ ዱዳ ነኝና፣ ግን ዋጋ በጣም የከፈለው የቅዱስ ሚካኤል ማህበር እንደሆነ ቦታው በቅዱስ ሚካኤል ገንዘብ ነው የተገዛው። ያለችው ገንዘብ ደግሞ ባንክ የቅዱስ ሚካኤል ነው። ትንሽ የወደቁትን አንሱ አለ፣ ግን የወደቁትን አንሱ በጣም ብዙ ስራ ሰርቷል። እዚህ ሳይሆን ጌርጌሶን የወደቁትን አንሱ፣ የነዳያን ማህበር ኪዳነ ምሕረት ያለው የዳቦ ማሽን፣ ሌላም ብዙ ነገር አድርጓል። ይኸው የቅዱስ ሚካኤል ማህበርም ቴሌቪዥን የሌላቸውን ነገር ሁሉ ለወደቁትን አንሱ አድርጓል። ሌሎችም ማህበር የመድኃኔዓለም ብዙ ስራ ሰርቷል። አሁን እኛ የምንለው እግዚአብሔር በቃ የወደደውን አደረገ ነው። ብዙ አመት ቆይቷል። ብዙ ነገር ታስቦበት ነበረ። ለአብነት ትምህርት ቤት ይሰጥ፣ ቤተ ክርስቲያን ይሰራበት እየተባለ ሁሉ ክርክር ነበረ። ግን ለምን ህንፃ እግዚአብሔር ይበልጣል በሚለው እሱን ይዘነው ነው እስከ ዛሬ የቆየ ነው እንጂ ቦታው ራሱ አይኖርም ነበረ። ግን እግዚአብሔር የወደደውን አደረገ። በመጨረሻ እኛ ከጎናችሁ ነን እስካለን ድረስ፣ እድሜ እስከሰጠን አቅም ጉልበት፣ በጉልበት ብርም ባይኖረን በጉልበታችን ከእናንተ ጋር ነን። በጸሎታችሁ አስቡን። እግዚአብሔር ይስጥልን።
አሁን ግን ያው ለእንደዚህ መልካም ነገር በመሰጠቱ በጣም ደስ ብሎኛል። በቅዱስ ሚካኤል ስም እና በእህቶች ጥረት እግዚአብሔር ይስጥልኝ። አመሰግናለሁ።
ባርኮ የሰጠን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ማን ይናገር የነበረ ማን ያርዳ የቀበረ ትላላችሁና እናንተ አባቶች፣ አባታችን መልአከ ስብሐት ቆሞስ አባ ገብረስላሴ ረታ ለብዙ ጊዜ ከኛ ጋር በሊባኖስ ሆነው ስናዝን እያጽናኑ ካጠገባችን ሆነው እያበረታቱን በዛ ብዙ ማህበራት ብዙ ፍሬ እንዲያፈሩ ምክንያት ሆነዋል። አባቶቻችን እኛ በሄድንበት ቤተክርስቲያን አብራ እየተከተለች እየተሰደደች ከስጋዊ ሕይወታችን በተጨማሪ በመንፈሳዊ ሕይወታችን እንድናድግ ምክንያት ሆነውናልና አባቶቻችን እግዚአብሔር ረጅም እድሜና ጤና ይስጥልን። ከዛ በመቀጠል በሊባኖስ ያው እንደምታውቁት በመካከለኛው ምስራቅ በብፁዕ አቡነ ዲሜጥሮስ የሚመራ ሀገረ ስብከት ነው። ከዛ በመካከል ውስጥ በሊባኖስ ቅዱስ ገብርኤል ካቴድራል ደብረ ሲና ልጆች ነን እኛ። በዛ ብዙ ማህበራት አሉ። ከዛ ማህበራት መካከል ሁለቱ ማህበራት የቅዱስ ሚካኤልና የወደቁትን አንሱ የነዳያን መርጃ ማህበር ነው። ሁለቱም አላማቸው አንድ ነው። ነዳያንን እየረዱ፣ ወላጅ አልባ ህጻናትን እየረዱ ጌርጌሴኖን አካባቢ እንደገና ወደ እንጦጦ ኪዳነ ምሕረት የነበረ የወደቁትን አንሱ ማህበር ለዛ ዳቦ መጋገሪያ ማሽን ገዝተው በመስጠት የተለያዩ ነገሮች እያደረጉ ተቋማትን የነዳያን መርጃ ተቋማትን እየረዱ ብዙ ዘመን ኖረው እኛ እኮ ኢትዮጵያ ብንሄድ የሚያሰባስበን አንድ ነገር ቢኖር ጥሩ ነው የሚል ሀሳብ አንስተው የቅዱስ ሚካኤል ማህበርተኞች ሁለቱም መጀመሪያ በየፈርጃቸው በየቅርንጫፋቸው የራሳቸው የሆነውን ስራ ነበር እየሰሩ የሚኖሩት። ሁለቱም በየአቅጣጫቸው ነዳያንን ይረዱ ነበር። ከዛ ይሄ የቅዱስ ሚካኤል ማህበር እኔ በአጋጣሚ በሁለቱም ማህበር ላይ ነበርኩበት። ይሄ የቅዱስ ሚካኤል ማህበር ይህንን መሬት ገዝቶ የተወሰነ ሳንቲም በባንክ አስቀምጦ ሁሉም አባላት በእግዚአብሔር ፈቃድ ወደ ቅድስት ሀገር ኢትዮጵያ ሲመጡ የቅዱስ ሚካኤል ማህበር አባላት ሲመናመኑ ያንን የወደቁትን አንሱ ማህበርና ይህን የቅዱስ ሚካኤል አባል የቀሩ አራት እናቶችን አዋህደን በአንድነት መምራት ጀመርን። ከዛ በኋላ ያለው ገንዘብ ካዝናው አንድ ሆነ። ያለው ሀሳብ፣ ያለው መንገድ፣ ያለው ዓላማ አንድ ሲሆን ሁሉም እየተጠቃለለ ወደ ቅድስት ሀገር ኢትዮጵያ መጣ። ከዛ በኋላ ይህን መሬት እኛ አላማችን እንዳልኳችሁ እኛ የምንሰባሰብበት፣ የምንገናኝበት፣ ህጻናት ቢያድጉበት፣ አረጋውያን ቢረዱበት፣ የአብነት ትምህርት ቤት ቢስፋፋበት ብለን ነበር ያሰብነው። እግዚአብሔር ግን ፈቃዱ ሆኖ በመጋቤ ምስጢር አማካኝነት እንዲህ እናቶች አሉ ለእነሱ ቢሰጥ የበለጠ ጥሩ ስራ ይሰራል ሲሉን እኛም አላማው ቤተክርስቲያንን መርዳት ስለነበረ ያው በሀሳቡ ተስማምተን ወደዚህ መጥተናል። እንግዲህ ማህበሩ አሁንም አለ። በዚህ በኮሮና ምክንያት ትንሽ ተቀዛቀዘ። ቤተክርስቲያንም ጭምር የተዘጋችበት ጊዜ ነው ይሄ ዘመን። ይህን ዘመን እግዚአብሔር አሳልፎ የተሻለ ዘመን እንደሚያመጣ እርግጠኛ ነን። አሁንም ከእናቶች ጋር ሆነን ቀጣዩን ስራ እንደግፋለን፣ አብረን እንሰራለን። ባለን ነገርም በሚቀጥለውም በነገውም እናንተ እንደ እግዚአብሔር ፈቃድ ቅድም አባታችን እንደገለጹት ደጋፊ የሌላቸውን እናቶች በማሰባሰብ ወላጅ አልባ ህጻናትን አሁን እያደረጋችሁ እንዳላችሁት ሁሉ እያሰባሰባችሁ እያስተማራችሁ እናንተም በዚህ አገልግሎት ቀጥሉ። በተለይ የአብነት ትምህርት ቤት እንደተባለው ብዙም የተስፋፋ የለም። የአብነት ትምህርት ቤት ተዘጋ ማለት የነገይቷ ቤተክርስቲያን ተረካቢ አባቶች አይኖሩምና እሱን በማስፋፋት ጠንክሩ። እኛ ከሊባኖስ የሄዱ ወደ እንግሊዝ የደረሱ፣ ጀርመን፣ ግሪክ የደረሱ ብዙ ልጆች አሉን። አሁንም በለንደን ካሉ ልጆች ጋር አንዳንድ ስራ እየሰራን ነው። እናንተ ከበረታችሁ ማህበሩ አሁንም አለ፣ እኛም እንበረታለን። ጥሩ ፕሮጀክት አስቀርጣችሁ በተለይ በምእመናን ላይ፣ በአብነት ትምህርት ቤት ላይ፣ በህፃናት ላይ የሚደረገውን አገልግሎት አጠናክሩ። እኛም በምንችለው ነገር ሁሉ ካጠገባችሁ አንለይም።
ደብዳቤውን ወይም ርክክቡን እንግዲህ ቦታ የምታዩት ዙሪያውን ነው የምታዩት ነው። ስለዚህ ይህንን ከፊት ለፊት የምናየው ቤትና ከኋላ ደግሞ ኩሽና አለ ማለት ነው። ዙሪያው በቆርቆሮ የታጠረ ቤት ነው፣ ቦታ ነው። ይህንን እንግዲህ የገዳሙ እመምኔት እንግዲህ እማሆይ መባጽዮን ተሾመ የአቃቂ ደብረ ገነት አባ ሳሙኤል ዘዋልድባ ቤተ ደናግል ገዳም እመምኔት እሳቸው ደግሞ ይረከቡናል። እንደዚሁም ከእሳቸው ጋር አብረው የተወከሉት እማሆይ እህተ ማርያም ጌታቸው የገዳሙ ሊቀ አርድእት ናቸው። እንግዲህ ርክክቡን ይረከቡና ማለት ነው። አስረካቢዎች ወይዘሪት ጤናዬ መንግስቱና ወይዘሪት ማሚት ጎዳና እና የመጋቢ ተሾመ ታዬ ይሆናሉ ማለት ነው። ወስዳቸዋለሁ ወደ እነሱ። አመሰግናለሁ።
ለሁሉም ጊዜ አለው። ለሁሉም ጊዜ አለው። እኛ በምስራቅ ሸዋ ሀገረ ስብከት አቃቂ ወረዳ ከአቃቂ ከተማ 17 ኪሎ ሜትር ርቀት ላይ ነው ያለው ገዳሙ። አባታችን አቡነ ሳሙኤል በ14ኛው መቶ ክፍለ ዘመን በሕይወት ዘመናቸው ወደ ዝቋላና ምድረ ከብድ ሲሄዱ አርፈው የጸለዩበት ቦታ ነው። ሶስት ቅዱሳን የጸለዩበት ቦታ ነው። ቦታው አባ አንበስ፣ አባ ብንያምና አባታችን አቡነ ሳሙኤል የጸለዩባት ቦታ ነች ቦታዋ። እና ቦታውን እግዚአብሔር አስቦት ጥንት ገዳም እንደነበረ ይነገራል። ከ300 በላይ መናንያን እንደነበሩበት አባቶች የንፍሮ ገዳምም እንደነበረ ይነገራል። ገዳሙ የሚተዳደረው በእጅ ስራው ብቻ ነው። ሌላ የገቢ ምንጭ የለውም፣ መሬት የለውም። ከቤተ ክርስቲያን የሚያገኘው ፈሰስ የለም። ያ በመሆኑ ገዳሙ ወደ 22 ዓመቱ ነው እንግዲህ አሁን ገዳሙ ከተጀመረ። አዲስ አበባ ጫፍ እንዳለው አይነት አይደለም የሄደው። ለምንድን ነው? አንደኛ መሬት የለውም። ሁለተኛ የቤተ ክርስቲያኑ ገቢ በሰበካ ጉባኤ ስለሆነ ማደግ አልቻለም። የሆነ ሆኖ ግን ፈቃድ እግዚአብሔር ሆኖ እኛ በ1994 ዓመተ ምህረት ነው ራሳችን እንግዲህ ማህበረ ቅዱሳን ከሰጡን አንድ ሲንጀር መኪና እያሳደግን አሁን ወደ 10 ሲንጀር አድርሰናል። በዛ ማሳደግ ግን እኛ ፈቃደ እግዚአብሔር ሆኖ ልጆችም ለማሳደግ ሀሳቡ አልነበረንም። አንዲት ልጅ አባቷ ሞቶባት የ3 አመት ናት። አሁን ኮሌጅ እየተማረች ነው። የ3 አመት ህጻን ልጅ ናት።
እናትየው አብራ ስትቸገር አየንና በወገቧ አዝላለች። ይችኛዋን ስጪ እናሳድጋት ብለን እንግዲህ 92 ነው የገባ ነው። በ94 ነው ልጅቷን የተረከብነው። ከዛ ያን የሰማ ሰው የተቸገረ ሰው ከአቃቂም ከዛ አካባቢም ልጅ ውሰዱ ይለናል። እና ፈቃዱ የእግዚአብሔር ፈቃድ ነው። ደርቷቸው ሳይሆን እኛ የቀመስነው ነው። የተሻለ ባይኖሩ በልተው ያድራሉ የሚለውን ነገር ይዘን ልጆች መቀበል ጀመርን። እና ቢያንስ በእኛ አቅም እስከ 15 ልጆች በእኛ አቅም ማለት ነው። ምንም ነገር መሬት የለም፣ ከቤተ ክርስቲያን ገቢ የለም። ይመጣሉ፣ ያውቃሉ፣ አባቶቻችን ያውቃሉ። ተስፋ የሚሰጡ ሰዎች ብዙ አሉ። ጻድቁ ግን ስላልፈቀዱ ነው። ጻድቁ ስላልፈቀዱ በመነኮሳቱ ላብ ብቻ እየተሰራ ኮሌጅ የደረሱ አሉ። ቅስና ተቀብለው የዳርናቸው አሉ በተክሊል። አሁን ደግሞ አብነት ትምህርት ቤት ቦታው ላይ ስለሌለ የምናሳድጋቸው ልጆች እዚሁ ዝም ብሎ የአብነት ትምህርት ቤቱ ሳያገኙ እንዳይቀሩ ብለን አሁን አቀድም አባታችን ጠቅሰውታል። 8 ልጆች በተለያየ ቦታ በአባታችን በአባ ወልደ ሰማዕት አማካኝነት ወደ ሰሜኑ ክፍል ተማሪዎች ልከን እያስተማርን እንገኛለን። እና ይህን የመሰለ ቦታ አባታችን አቡነ ሳሙኤል ከድነው ያስቀመጧት ናት እቺ ለእኛ ማለት ነው። ለገዳሙ አባታችን አቡነ ሳሙኤል ያስቀመጡት ነው። ለእናንተም የመንግስተ ሰማያት ቁልፍ በር ማለት ነው። እኛ አሁን እዳን የተረከብነው እኛ ደግሞ እዳ እንዳይሆንብን ደግሞ የበለጠ መስራት አለብን። ምንም ሳይኖረን ነው እዚህ ጋር ያደረስነው ገዳሙን።
እኔም ሆነን ሄደን ነበር ወደ ገዳሙ እና ደርሰን ተልኳችንን ፈጽመን ስንመለስ ወደዚህ አካባቢ አንድ ቦታ ገዝተን ነበረ። የገዛነው ለእንደዚህ ለእንደዚህ ዓላማ ነበረ። ማለት ሽማግሌዎች ለመጦር፣ ወላጅ የሌላቸውን ለማሳደግ፣ የአብነት ትምህርት ቤት ለመክፈት ነበር የገዛነው። ግን እንዳሰብነው ማድረግ በተለያየ ምክንያት አልተቻለም ብለው ሲነግሩኝ አሁን ምን አሰባችሁ አልኳቸው። እዚያው አካባቢ ቤተ ክርስቲያን አለ፣ ለሱ ለመስጠት እያሰብን ነው አሉ። የአዲስ አበባ ቤተ ክርስቲያን ምን ተቸግሮ ነው? ገዳማት ልጆቻቸውን ለተልእኮ ሲልኩ ማደሪያ የለም። ከምዕመናን ቤት ያድራሉ። ሲበሉ ተጨንቀው፣ ሲተኙ ተጨንቀው፣ ሲወጡም ተጨንቀው ነው የሚውሉት። እና ለማቅናት ሰዎች ይመጣሉ። እዚህ ቦታ ጠጠር መጣያ አይገኝም። ብዙ መነኮሳት መነኮሳያት ጽድዋን አርጋብ ነጫጭ ርግቦች ጸሎተ ማርያም የሚደግሙ፣ አቡነ ዘበሰማያት የሚደግሙ፣ ለሀገር ተስፋ የሚሆን ጸሎት የሚጸልዩ አባቶች እናቶች እንደሚሰበሰቡ ተነግሮኛል ይላሉ። እና ምናልባት እንግዲህ ይመጣሉ የተባሉት ሰዎች እናንተ ከሆናችሁ እግዚአብሔር በሰላም ያምጣችሁ። አምናለሁ ብዙ ስራ ትሰራላችሁ ብዬ አምናለሁ። የምትፈልጉት አላማችሁ መሳካቱ ነው። ልጆች ማሳደግ፣ የአብነት ትምህርት ቤት እና ደካሞች ገዳም የዛሬውን አያርገውና የአብነት ትምህርት ቤት መፈልፈያ ናቸው ገዳማት። ደካሞችም ገዳማት ውስጥ ነው የሚገኙት። ልጆችም ያው የምትሰሙት ነው። በጣም በሚገርም ሁኔታ፣ በጣም በሚያስደንቅ ሁኔታ እኔ እንኳን ወደ ክፍለ ሀገር የወሰድኳቸው 8 ልጆች ናቸው። እነዚያ 8 ልጆች ማስጠንቀቂያ ሰጥቻቸዋለሁ። በትንሹ ቅኔ ሳታውቁ ወደዚህ መምጣት አትችሉም ብያቸዋለሁ። እና እነዛ ሲመጡ ለቤተ ክርስቲያን ተስፋ ሊሆኑ ይችላሉ። ምክንያቱም አስተዳደጋቸው ይወስነዋል። ተቀርጸው ነው በስነ ስርዓት በቤተ ክርስቲያኒቱ ልክ ተቀርጸው ነው የወጡና ገና ብዙ ስራ ከዚህ ገዳም ጋር ትሰራላችሁ ብዬ አምናለሁ። መሆንም አለበት። ገዳሙም እንደሚመስለኝ ፕሮጀክት አስቀርጿል። ባለፈውም ነገራችሁን ስለነበረ እንግዲህ አቅማችሁ የሚችል ከሆነ አሁኑኑ ስራ መጀመር ትችላላችሁ። ምናልባት ይህን መናገር የሚገባ በማይ በኩል ነበር ይመስለኛል። አሁኑኑ ስራ መጀመር ትችላላችሁ። ካልሆነም ደግሞ አሁን ትንሽም ስራ ለመስራት ብዙ ብር ነው የሚጠይቅና ቀስ እያላችሁ እግዚአብሔር ልጆቻችንንም እናንተንም ባሉበት ይጠብቅልን፣ ሀገሩንም ሰላም ያድርግልን። በዓለም ላይም የመጣውን በሽታ ለሁሉ ነገር እንቅፋት የሆነ ነው። ለጤንነት ብቻ አይደለም፣ እውነት ለመናገር ለመንፈሳዊ አገልግሎትም እንቅፋት የሆነ በሽታ ነው። ይህንንም ከዓለማችን ላይ እግዚአብሔር ያንሳልንና ትልቅ ስራ ትሰራላችሁ ብዬ አምናለሁ። በሩም ክፍት ነው። ስለዚህ ያሰብኩት በመሆኑ ደስተኛ ነኝ።
ይህንን ደግሞ ለፍሬ በቅቶ ልጆቹ ሊያድጉበት፣ ሽማግሌዎቹ ሊጦሩበት፣ እናንተም ጥሩ ስራ ሰራን ብላችሁ እግዚአብሔርን ልታመሰግኑበት እግዚአብሔር ያዘጋጀው ነው ብዬ አምናለሁ። ለዚህ ቀን ያደረሰን እግዚአብሔር አምላካችን ክብር ምስጋና ይግባው። እናቶቻችንንም እግዚአብሔር ባላችሁበት ያጽናልን፣ ያብዛልን። ትልቅ ትልቅ ስራ ሰርታችሁ ለገዳማት አርአያና ሞዴል የምትሆኑ ያድርግልን።
እግዚአብሔር አምላክ ሰላሙን ያድለን፣ ያቆይልን፣ ይባርክልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ወላዲተ አምላክ ስለ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል በደልን የምትደመስስ ኃጢአትን ይቅር የምትል ጌታ ኢየሱስ ክርስቶስ ሆይ የኔን ኃጢአት የሁላችንን ኃጢአት ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ።